አምባሳደር ሆርጌ ሌፌብሬ ኒኮላስ ከኢዜአ ጋር ባደረጉት ቆይታ ሀያላን ሀገራት በሌሎች ላይ ያልተገባ ማዕቀብ በመጣል ሕዝብን ለከፋ ችግርና ስቃይ እያደረጉ መሆኑን ተናግረዋል። ማዕቀብ አድራጊዎቹ የሕዝቡን ሕይወት ለማሻሻል ነው የሚል መልእክት እያስተላለፉ ቢሆንም ብዙሃኑን ሕዝብ በተጨባጭ ለስቃይና ችግር እየዳረጉት መሆኑን ገልጸዋል። ብዙሃኑን ሕዝብ በረሃብ እየቀጡ የፖለቲካ ግብ ማሳካት አይቻልም ያሉት አምባሳደሩ፣ በአንድ ሉዓላዊት ሀገር ላይ የሚጣል ማዕቀብ ሕዝብን ለከፋ ችግርና ስቃይ የሚዳርግ የጭካኔ ተግባር ነው ሲሉ ተናግረዋል።
When a superpower impose sanctions on others,
ሀያላን ሀገራት በሌሎች ሀገራት ላይ ማዕቀብ ሲጥሉ የእነዚያን ሀገራት ዜጎች ሕይወት ለማሻሻል፣ ዴሞክራሲ ለማስፈን በሚል ነው። ነገር ግን እነሱ እየሰሩት ያለው ህዝቦችን ለመቅጣት፣ ማዕቀብ ለመጣል፣ ህዝቡን ለመጉዳት ነው። አብዛኛውን የሀገሪቱን ህዝብ ለመቅጣትና ህዝቡን ለረሃብ ለማጋለጥ ነው። ይህ መሆን የለበትም። የራሳቸውን የፖለቲካ ዓላማና ፍላጎት ለማሳካት ነው ይህንን የሚሰሩት።
አንዳንድ ምዕራባውያን ሀገራት የራሳቸውን የዴሞክራሲ አካሄድ ለሁሉም ሀገራት ለክተው መስጠት ስለሚፈልጉ ሌሎች ሀገራት በራሳቸው መንገድ ዴሞክራሲን እንዲለማመዱ የማይፈቅድ አካሄድ ነው ብለዋል። በሉዓላዊ ሀገራት ጣልቃ እየገቡ ያልተመቿቸውን መንግስታት ለመለወጥ የሚያደርጉትንም እንቅስቃሴ አውግዘዋል። ሀገራት የራሳቸው ችግር ሊኖራቸው ይችላል። ሁሉም ሀገሮች ግን ችግሮቻቸውን በራሳቸው መፍታት እንደሚችሉ ጽኑ እምነት እንዳላቸውም አምባሳደሩ ገልጸዋል። የምዕራቡ ዓለም ሀገራት በእርግጥም ለህዝብ መብትና የተሻለ ህይወት የሚቆሙ ከሆነ ሀገራት ችግሮቻቸውን በራሳቸው አቅም እንዲፈቱ ማገዝ ይጠበቅባቸዋል ብለዋል። የሀያላን ሀገራት ትኩረት ከዲፕሎማሲ ይልቅ በማዕቀብ ላይ ያተኮረ በመሆኑ ለህዝብ የመፍትሄ አማራጭ ከመሆን ይልቅ የችግርና ስቃይ መንስኤ ስለመሆኑም ጠቅሰዋል።
We think all the countries have their own problems.
ሁሉም ሀገራት የራሳቸው ችግሮች ሊኖርባቸው ይችላል። የሚያጋጥማቸውን ችግሮች በራሳቸው መፍታት አለባቸው ብለን እናምናለን። ሌሎች ሀገራት የተፈጠረውን ችግር እንዴት መፍታት እንዳለባቸው ሊመክሯቸው፣ ሊያግዟቸው ይችላሉ። ነገር ግን ማዕቀብ የሚጥሉባቸው ከሆነ የዚያን ሀገር ሕዝብ ነው የሚጎዳው። ይህም የዚህ ሀገር ሕዝብ እንዳያድግና የመለወጥ ተስፋውን ነው የምትገድለው። ማዕቀብ በመጣል የዓለም የገንዘብ ዝውውር የሚከለከል ከሆነ ህዝቡ እንዴት ይለወጣል? ኢኮኖሚው እንዴት ያድጋል? በመንግስት ላይ የሚጣል ማዕቀብ ሁሉንም የዚያን ሀገር ህዝብ ነው የሚጎዳው። በርካታ ሚሊዮን ህዝቦች የማዕቀቡ ተጎጂ ይሆናሉ።
ከማዕቀብ ይልቅ የዲፕሎማሲ ጥረትን ማስቀደም ልዩነቶችን ለመፍታትና የህዝብን ሰላምና ሁለንተናዊ ተጠቃሚነት ለማስቀጠል ቀዳሚ ተመራጭ መሆኑንም አስረድተዋል።
No matter the difference, there is always a way to deal with.
ልዩነት ምንም ቢሆን ችግሩን ለመፍታት ሁልጊዜ መንገድ አለ። ፊት ለፊት ተቀምጦ ልዩነቶችን በመወያየት ከአገሮች ጋር በመተባበር የጋራ መግባባት መፍጠር ትችላለህ እና ያንን ማድረግ ይችላሉ። ስለዚህ ማዕቀብ በመጣልና የህዝብን ተስፋ በማምከን የሚፈልጉትን ግብ ማሳካት አይቻልም። በአንድ ሀገር ውስጥ ጥሩ ግንኙነት በመመስረት ልዩነቶችን በመወያየት መፍታት ይቻላል። ሁልጊዜም ልዩነትን ለመፍታት ፊት ለፊት በመቀመጥና በመወያየት መፍታት ይቻላል።
ኢትዮጵያና ኩባ የረጅም ጊዜ ወዳጅነት ያላቸው ሀገሮች ሲሆኑ ከ44 ዓመታት በፊት የሶማሊያው ዚያድ ባሬ ወታደራዊ ኃይል በኢትዮጵያ ላይ ወረራ ሲፈጽም የኩባ መንግስት ለኢትዮጵያ ነጻነት የሚታገሉ ወታደሮችን መላኩ አይዘነጋም።